እስክንድር ጋር ስንመጣ የመጀመሪያው ማዕድ የሚባለው የፕሮፌሰር አስራት አብሮ የነበረ ሰው ነው። በአማራ ጉዳይ ላይ ጭንብልን አውልቅ የተባለ ሰው ነው። ታስታውሱ እንደሆነ ቤቲ ሾው ላይ ጭንብልን አውልቃ ለአማራ ታገል የተባለ ሰው ነው። በአማራ ጉዳይ ላይ ሁልጊዜ involve የሚያደርግ ወንድም ነው። የአማራን ጥቅም አሳልፎ የማይሰጥ፣ የአዲስ አበባን ጥቅም አሳልፎ የማይሰጥ ወንድም ነው። በዚህ ነገሮች ላይ በዛ ያህል ዘመነ ካሴ ሰርቷል ወይ ነው ጨዋታው። ሰርቷል? በጭራሽ አልሰራም። ሰርቷል ወይ? ሰርቷል? አልሰራም። ሀቁን ነው መነጋገር ያለብን። ስለዚህ እስክንድር የሚመጥን ብቃት አለው። Yes። ዘመነ በተወሰነ መልኩ ለአማራው ታግሏል። Yes። በኢትዮጵያ ደረጃ ግን ዘመነ ካሴ ነው የሚያውቀው የለም። በኢትዮጵያ ደረጃ፣ በኢትዮጵያ ጉዳይ በቢቢሲ ብትሄድ፣ በአውሮፓ ጉዳይ ብትሄድ፣ በምን ጉዳይ እስክንድርን ከጫፍ እስከ ጫፍ ያውቁታል። ስለዚህ ለሀገር የሚጠቅመውን ነው መያዝ ያለብን። ገባ? ከክልል ብቻ ሳይሆን፣ ስለ አንድ ዘር ብቻ ሳይሆን በኢትዮጵያ ደረጃ በ level ደረጃ የሚታወቀውን ነው የምትይዘው። ይህ factual ነው የምነግርህ። በሀገር ደረጃ ሊያስታውቅ የሚችል ስሙ ትልቅ ስፍራ ያለውን ሰው ነው ልታወራው የምችለው። ዘመነ በዛ ደረጃ አይደለም። ይህ ነው ተግባባ። በዛ ደረጃ ነው የማወራው። ስለዚህ ሀቁን ከማይመጥን ሰው ጋር ባታደርጉት ጥሩ ነው። ሌሎቹ ለምን አላኮረፉም ነው ጥያቄው። የዘመነ ጀለሶች ብቻ ነው ያለቀሱት አይደለ? ሌሎቹ ለምን አላኮረፉም? ሌሎቹ ተወዳድረዋል አይደል? ተወዳድረዋል። ሌሎቹ እዛ ቦታ ላይ ሌሎቹ በሙሉ ተወዳድረዋል። ሲወዳደሩ ለምን አላኮረፉ? ለምን አላኮረፉ? ለምን ያዙ ልቀቁኝ አላሉ? ለምን አልተሳደቡም ሌሎቹ? ስለዚህ ዘመነና ማርሸ ቀጥታ ለቲክታክ ጀለሶቻቸውን የላኩት ይህን ጉዳይ አይደለም። ቀጥታ ለቲክታክ ጀለሶቻቸው አመጡ። እነ ዩሪ፣ እነ ዘመድኩን፣ እነ ምናምን መጡ። ቢሪሪሪሪሪሪሪም ሲሉ መዋል ጀመሩ። Right፣ የአማራውን ስነ ልቦና፣ የአማራውን ስብዕና፣ የአማራውን ጥንካሬ ምን እያደረጉት ሄዱ? ለማውረድ እየሰሩ ነው ያሉት። ይህ ደግሞ ለአማራው አይጠቅምም። እስክንድር በብቃት ዘመነን ይበልጠዋል። አይበልጠው የምትል ካለ ና ና ግባ፣ let's talk። አትፍሩ፣ መድረኩ አለ። በቪዲዮ ገብታችሁ let's discuss፣ እናውራው። ዘመነ ከግንቦት ሰባት ውጭ የሚታወቅበት ነገር የለው። ነጥብ። ተግባባን። መሬት ላይ በምናስቀምጠው ነገር ከግንቦት ሰባትነት ውጪ ዘመነ ካሴ የሚታወቅበት ነገር አልነበረም። ያ ነው የሚታወቀው። ግንቦት ሰባት ነበረ፣ ከዛ ወጣ። ሌላ ነገር የለም። ያ ስለዚህ ባይችል አይችልም እላለሁ። እኔ እኮ እስክንድርን ስቀጠቅጠው የነበርኩ ልጅ ሳየው ግን የከተማ ልጅና ብቃት ስለበለጠ እንደተጠላ እያየሁት ነው። በብቃት ስለበለጣቸው ብቻ እንደጠሉት እያየሁት ነው። ያን ደግሞ አልቀበለው አልቀበለው። በችሎታ ስትበለጥ የምታለቅስ ከሆነ አልቃሻ ነህ። ለምን ሌሎቹ የተወዳደሩት ለምን አላኮረፉ? ለምን አላለቀሱም? 10 ደቂቃ አልፏል። ወንዴ ምንድን ነው? ግባና እናውራ እንጂ። አማራን እየበተነ ነው እስክንድር እያልከኝ አይደለ? ገብተን እናውራ። የት ቦታ እንደበተነ እንድታወራኝ ስለምፈልግ ነው። የረሳችሁት ነገር ደግሞ አለ። ወደ ዋናው ስንመጣ ዘመነ የብአዴን ወጣት ሊግ መሪ እንደነበረ ታውቃላችኋል። ዘመነ የብአዴን የወጣት ሊግ መሪ ነበር አይደል? ከዳግማዊት ጋር ሆኖ ነበር አይደል? Right፣ ነበር ወይስ አልነበረም? ነበር አልነበረም ነው ጨዋታ።
ነበረ። እስክንድርን አምጣው። ከማንም ጋር ያልተገናኘ ሰው ነው። ከማንም ጋር ፍትህ ፈላጊ ነው እስክንድር። Always always ለአማራውን እየሰራ ነው ዘመነ። Yes። ለአማራ ፋኖ እየታገለ ነው። ለአማራ እየሆነ ነው። Yes። ግን እውነታውን የትም ማጭበርበር አይቻልም፣ መዋሸት አይቻልም። ጎጥ ውስጥ ገብተህ ልትዋሸኝ አትችልም። የብአዴን የወጣቶች ሊግ ነበር ዘመነ ካሴ። አጣርተህ ከሄድክ እስክንድር በዚህ quality አንደኛ ነው። አጣርተህ ከሄድክ you don't challenge me። ናና challenge አድርገኝ። አዎ ወንዴ ና። Yes።
ዛሬ የእረፍቴን ቀን ልትጫወትበት ነው።
ዛሬማ ነጭ ነጩን ነው የምንጫወተው። ሀቅ።
ኧረ ችግር የለም። እኔማ እዚህ ጋር ደግሞ እንትን እንዳለ እኮ ብዬ ነው። Coffee እየሰራው ስለነበረ coffee እየሰራው ስለነበር ያው አንተ ጋር እያወራሁ አቋርጬ እንዳለ እንትን እንዳለ ነው።
Okay።
እንዴት ነህ? ለማንኛውም
በቪዲዮ አድርገውና ይለይልኝ ዛሬ።
አይ ለዛ ብዬ ነው። I think በቪዲዮ ወጣ ይሻላል መሰለኝ። Serious case ስላነሳ።
Yeah፣ የሚጠቅም case ነው። ብዙዎቹ አሁን የሚከፋፍልም የሚጠቅምም case ነው። በሁለት side ነው እኔ የማየው።
በመፈራረጅ
በአንድነት ልዩነትን አጥብቦ መስራቱ ጥሩ ነው ብዬ አስባለሁ። አንዱን ደግፎ ግን አንዱ ለአማራ አይጠቅምም ብሎ ማለቱን እስቲ እንነጋገርበታለን። ታስረዳኛለህ መጀመሪያ ታስረዳኝና እኔ ምላሹን እሰጣለሁ።
I think ያው የኔን አቋምም ስለምታውቅ ከዚህ በፊት ስናወራም ስለነበር።
Yeah፣ ለዛም ነው ደስ ብሎኝ የማስገባ። በቪዲዮ የማትገቡ ሰዎችን ስለማላስገባ።
አይ ቆይ no፣ ሌላ ሰው አታስገባ። ይሁን አሁን ሌላ ሰው ታስገባ።
Yeah፣ እኔ እናንተ ነን የምንጫወተው።
ሀሳባችን ይበተናል።
ምንም ማለት yeah።
ስለዚህ
ቤተሰብ tap tap እያደረጋችሁ የኛዎቹ። ዜንዬ እንዴት ነሽ የኔ ውድ? እስቲ እሱ የሚሰጠውን ሀሳብ ለመስማት ነው። Tap tap የኔዎቹ እስከዛ አልበቃም። አንዱ ስድብን አልጨረስክም አባቴ። እዚህ ሀገር እኮ እድሜ ለ mute እድሜ ለ block ደይ ወንድ አንበሳ አውቆ ነው የከሳው ይላል መጽሐፍ።
ዮኒ ዮኒ ይላል።
እንዴት ነህ bro?
አለሁ ወንድሜ፣ ሰላም ነው?
ሁሉ ሰላም?
እግዚአብሔር ይመስገን። ያው እንዴት ነህ?
አለን አለን። እስቲ ዘግበኝ።
በዚህ ሰሞን የእስክንድር ተቃዋሚ ነበር ዮኒ፣ አሁን ደግሞ የእስክንድር ደጋፊ ነው መጥቷል። I think ያው
ተመረጣ። ምን ላድርግ? ህዝብ ከመረጠው እኔ ምን ማድረግ እችላለሁ?
Yeah፣ ዮኒ ጎጃም ምናምን ምናምን ጎጃም ጎጃም እያለ ነው። I think የአዲስ አበባ ጎጠኛ መሆን ፈልጎ ይመስላል። ዮኒ ጎጥ ነው ምናምን እያለ።
እስቲ እንሂድ። በጣም እየተቃወሙ ያሉት እያየን ያለ ነው የጎጃም አክቲቪስት ነን የሚሉ ልጆች ናቸው። እነ ቤቲ እነ ዩሪ ምናምን እያየን ነው። እነ ሄኖክ ጊዮን ምናምን እያየን ነው። እና ገርሞኝ ነው።
Okay፣ አንደኛ ይሄኛው የተሳሳተ አሁን to be honest በቃ የወደቀ መንገድ ነው። ለአማራ የሚጠቅም መንገድ አለ። አሁን እንዲህ ማለት በራሱ በጣም አንድ ለአማራ እላለው ከሚል ሰው አሁን አንተን እያልኩ አይደለም፣ ከሌሎች የመጣ ነገር ከዚህ በፊት የመጣ ነገር ነው። ከዚህ በፊት የመጣ ነገር ነው። ይሄ ጎጃም ጎጃም ምናምን የሚል ነገር ይሄ ውሸት ነው። ምክንያቱም መሬ ጎጃም አይደለም፣ አሰግድ ጎጃም አይደለም፣ እነ ሳሚ ጎጃም አይደሉም። እኔም ጎጃም ሳይሆን አማራ ብዬ ማመን ልጅ ነኝ። እኔ ጎጃምም ጎንደርም አይደለሁም፣ አማራ ብቻ ነኝ። To be honest ባለፈውም ስታወሩ እየሰማችሁ ነበረ እየሰማ
チャンネル登録はこちら。
Subscribe to my channel.